Hello everyone, welcome to my channel። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። Word of the day ለዛሬ ያመጣሁላችሁ amuse፣ በ A የሚጀምሩትን ነው የምናየው። Amuse የሚለውን ይሆናል ማለት ነው። ቪዲዮውን ከቻላችሁ share አድርጉ። ሰው እየደረሰው አይደለም፣ ጠፍቼ ስለመጣው ይመስለኛል። So amuse፣ amuse ምን ማለት ነው? ለዛሬ የምናየው ማለት ነው። Amuse ትርጉሙ ማዝናናት ወይም ማሳቅ ብየዋለሁኝ። በ example ስናየው more ይገባናል። እዚህ ጋር ምናልባት ማዝናናት ማሳቅ ስላችሁ ሌላ word ኦችን ስለምታውቁ ማዝናናት entertain ነው፣ ማሳቅ ደግሞ አንድን ሰው ማሳቅ ሌላም አሉትና amuse እንዴት ይሆናል የምትሉትን እናያለን ማለት ነው እንዲገባን። Amuse፣ amuse ነው አነባበቡ። So example, I usually make up stories to amuse my children. I usually make up፣ make up ማለት ያው መፍጠር ማለት ነው። Make up አደርጋለሁ story ዎችን፣ ታሪኮችን፣ ተረቶችን ፈጥሬ ልጆቼን አዝናናለሁኝ። ማዝናናት የሚለው እንግዲህ በዚህ case ልጆቹ እንዳይደብራቸው ወይም ደግሞ ሌላ ነገር እንዳያደርጉ እነሱን attention ኣቸውን ሰብስቦ ቁጭ አድርጎ ማዝናናት ማጫወት እንደማለት ነው። Amuse. I usually make up stories to amuse my children. ልጆቼን ለማዝናናት እንደዛ አደርጋለሁኝ። I make up stories፣ story ዎችን ታሪኮችን እፈጥራለሁ። እየፈጠርኩኝ እነግራቸዋለሁኝ። ቁጭ ብለው attention ኣቸውን ሰብስበው ይሰሙኛል፣ አይደብራቸውም ማለት ነው። በቃ እንዳይደብራቸው ማድረግ ማዝናናት እንደማለት ነው። Amuse. Okay፣ አሁን ገባችሁ አይደለ? Amuse። እሺ፣ ሌላ example, I make funny faces to amuse my children። አሁንም በልጆች ዙሪያ ነው ያልኩት። አሁንም I make funny faces፣ funny faces ፊቴን የሆነ በጣም የሚያስቅ እያደረግኩኝ ልጆቼን አስቃለሁ። ለማሳቅ፣ እነሱን ለማሳቅ እንደዛ አደርጋለሁኝ። So በዚህ case amuse ምንድነው? ማሳቅ። I make funny faces፣ የሚያስቅ ፊት እያሳየሁኝ እያደረግኩኝ ልጆቼን አስቃለሁኝ። ልጆቼን ለማሳቅ እንደዛ አደርጋለሁ። Amuse የሚለው እዚህ ላይ ማሳቅ። So I make funny faces to amuse my children. ሌላ example እንዲገባን አሁንም the comedian amused the audience with his jokes. ኮሜዲያን ያው ኮሜዲያን ነው አደለ? ሌላ አለው እንዴ በአማርኛ ኮሜዲያን? በነገራችን ላይ ኮሜዲያን ያው የሚያስቅ ሰው፣ የሚያስቅ ነገር እየተናገረ የሚያዝናና ሰዎችን ነው አደለ ኮሜዲያን ማለት። So the comedian amused፣ amused አሁንም አሳቀ ማለት ነው። The audience፣ audience ማለት ደግሞ ምንድን ነው? ተመልካቾችን፣ ተመልካቾችን ማለት ነው። So the comedian amused the audience with his jokes፣ በቀልዱ አሳቃቸው፣ አስደሰታቸው፣ አሳቃቸው ለማለት ነው። The comedian amused the audience with his jokes ይሆናል ማለት ነው። So amused ምንድን ነው? ማዝናናት፣ ማዝናናት ማለት እንዳይደብረው አንድ ሰው የሚያደርገው ነገር። ለምሳሌ amusement ማለት ምንድን ነው? መዝናኛ እንደማለት ነው አይደለም? ለ amusement ማለት መዝናኛ ነው። So በዛ አስቡት። So አንደኛው እሱ ነው፣ መዝናናት እንደማለት ነው። ቅድም ልጆችን እንደዚህ አድርጌ አዝናናቸዋለሁ፣ አጫውታቸዋለሁ እንዳልኩት ማለት ነው። ሌላኛው amuse ደግሞ ማሳቅ፣ ማሳቅ ማለት ነው። እነዚህ ናቸው እንግዲህ ለዛሬ ያመጣሁት ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። See you next time, guys. Bye bye.